ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልላችሁ። ባላችሁበት ሁሉ ሰላማችሁን የበዛን እያልኩም ዛሬም በአንድ ቪዲዮ መጥቻለሁ እና ቪዲዮን እያያችሁ subscribe እያደረጋችሁ ከጎን ያላችሁ ሁላችሁንም አመሰግናለሁ። ክበሩልን። እና ዛሬም በአንድ ቪዲዮ ብቅ ብያለሁ እና በዚህ ሰዓት ያ ብርድ መጥቷል፣ ክረምት ገብቷል። ለመዳም ቅመሞች ስለሚበዛበት ሰዓት ነው። አይዛችሁ እና በዚህ ወቅት ደግሞ ልጆች የምትይዙ እህቶች በጣም ጥንቃቄ ያስፈልጋል። አብዛኛ ልጆቹ በዚህ ሰዓት ውጪ ነው የሚጫወቱ፣ ብርድ አለ፣ ብዙ ነገር አለ እና ክረምት በጋ ሲሆን አሪፍ ነው ለኛ። ለምን አንድ ቦታ እነሱ ይቀመጣል፣ ምግብ ሰርተን እንሰጣለን። ልጆቹም ቢሆን ውጭ አይጫወቱም፣ ቤት ውስጥ ነው የሚጫወቱ፣ አንድ ቦታ ነው የሚጫወቱ። ግን ክረምት ስመጣ ማይገባበት ማይወጣበት የለውም ማለት ነው። አብዛኛው እናንተ ጋር እናንተ ልጅ የምትይዙ እግዚአብሔር ብቻ ለእናንተ ጽናታችሁን ይስጡ። በጣም ከባድ ነው። አንደኛ በዚህ ሰዓት ይሮጣሉ፣ አስፋልት ላይ ይወጣሉ። እናንተ ከነሱ በላይ ደክማችሁ ነው የምትውሉ። ለምን የሆነ ነገር ይሆናል ብላችሁ ልባችሁ ይደነግጣል። በራሳችሁ እንኳን እየጫወቱ እንኳን ቢወድቁ እናንተ ነው ተጠያቂ የሚያደርገው። ምን አረግሽ፣ ምን እየጠበቅሽ ነበር ነው የሚሉ እንጂ በዚያ ገ ልጅ የሚይዘው መቼም ታውቃላችሁ፣ ልጆቹ አይታዘዙም፣ እሺ አይሉም፣ እሺ ብሎ አይታዘዙም። አንድ ቦታ አይጫወቱም፣ አስፋልት ይወጣል፣ መኪና አለ፣ ብዙ ነገር አለ ማለት በዚህ ሰዓት ላይ ለእኛ በጣም ፈተና የሚበዛበት ሰዓት ነው እና በዚህ ሰዓት በጣም ጥንቃቄ ያስፈልጋል። በተለይ ልጅ የምትይዙ እህቶች በጣም ጥንቃቄ ያስፈልጋል። ለምን አስፋልት ላይ ያለ መኪና እንዴት እንደመጣ አይታወቅም። የሆነ ነገር እንኳን ቢወድቁ እንኳን ተጠያቂ የሚያደርገው እናንተ ነው እና እነሱ በዚህ ሀገር ሰው መቼም ታውቃለህ፣ በልጅ ቀልድ የለውም። የሆነ ነገር እንኳን ቢወድቅ በራሱ ጊዜ እንኳን ሲያለቅስ ምን አረግሽው እንኳን ማውራት የሚችል ከሆነማ አስሬ ነው የምጠይቀው። ምንድን ነው ምን አረግሽ፣ ምንድን ነው ያረገችው፣ ምንድን ነው የሆነ ብሎ ጥያቄ ጠይቃል ማለት ነው። ለምን አንደኛ እዚህ ሀገር ልጆች እንትን አይችሉም ማለት ነው። ትንሽ ከወደቁ ራሱ ወዲያውኑ ነው የሚቀላ ማለት ነው። እና እህቶች ጥንቃቄ ያስፈልጋል። በዚህ ሰዓት ያ ሁሉም ነገር ያልፋል። ብዙ ነገር ይከብዳል። አንደኛ ልጅ በጣም ነው የሚያናድዱ እዚህ ሀገር ልጆች ማለት ነው። አይታዘዙም፣ አይቀምጡም፣ አንድ ቦታ አይቀመጡም፣ አንድ ቦታ አይጫወቱም። እንደ ልጅ እኮ እሺ ብሎ የማይቀመጥ ነው እና በጣም ከባድ ነው እና አይዛችሁ፣ ሁሉም ነገር ያልፋል። ምናልባት ሁሉም ነገር ይከብዳል፣ ሁሉም ነገር ይሰማል። በዚህ ሰዓት በጣም ከባድ ነው እና አይዛችሁ፣ ሁሉም ነገር ያልፋል እና የሁሉም ስራ የሚበዛበት ሰዓት ነው። በዚህ ሰዓት ያው ጠንካራ ጎን እያሳያችሁ ነው ማሳለፍ ያለብን። ተስፋ እንዳትቆርጡ ምናምን ነገር ላይ ምንም ቢመጣ እንደምናልፍ ያው ራሳችን ጥንካሬ እያደረግን ከእግዚአብሔር በታች ደግሞ ራሳችን እየጠበቅን ነው ማለፍ አለብን ማለት ነው እና በዚህ ሰዓት በጣም ከባድ ነው። በጣም ሁሉም ነገር የሚከበድበት ሰዓት ነው። አንደኛ እነሱ በቃ አንድ ቦታ ቁጭ ብሎ ይሄ አምጡ፣ ይሄ አርጉ፣ ይሄ እንዲህ አርጉ የሚል ሰዓት ነው። ለእኛ ነው ስራ ይበዛ። አንደኛ እንቅልፍ የለውም ያኔ በጊዜ ስለማይተኙ ክረምት ሲመጣ እኮ አይተኙም እኮ። ከዛ የተነሳ ድካም አላችሁ። አይዛችሁ እንግዲህ ሁሉም ነገር ያልፋል። እኛ እኮ ጠንካሮች ነን እና ጠንካራ ጎን እያሳያችሁ ነው ማለፍ አለብን። ምንም ነገር ተስፋ እንዳትቆርጡ። ህይወት ያው ፈተና አለ። ህይወት መቼም አልጋ ባልጋ አለ አይደለም። ህይወት ደግሞ እኛ እንደመራን ሳይሆን እሱ እንደመራ ነው የሚሆነው እንጂ ህይወት ከባድ ነች። ውጣ ውረድ አለ፣ ብዙ ነገር አለና ከዛ ማለፍ በዚህ challenge የምናልፈው እኛ ጠንካራ ስንሆን ነው እንጂ ስንወድቅ ወይም ስንደክም ስናዝን ምንም የምናደርገው ነገር የለም። ለምንድነው የኔ ህይወት እንዲሆነ? ለምንድነው ስደት ላይ እንደሚሆነው? ከቤተሰብ ለይቼ፣ ከቤተሰብ ተለይቼ ብቻ ሆኜ እንዴት ለሚጨነቀው ብላችሁ ያ ብዙ ሰው ይጨነቃል። ሁሉም ሰው ስለሳቀ፣ ሁሉም ሰው social media ብዙ ነገር ሲያደርግ ደስተኛ አይደለም። ደስተኛ ነው ማለት አይቻልም። ጥርስ እየሳቀ ሆዱ የሚያዝን አለ፣ ፊት ፈገግ እያለ ውስጡ የሚቆስል አለ፣ የሚያለቅስ አለ። ሰው ልጅ የሆነ ሁሉ የራሱ የሆነ ጥያቄ አለ ማለት ነው። ግን በዛም እያለ ያው ሁሉም ነገር እንደሚያልፍ፣ ሁሉም ነገር እንደሚያልፍ ራሳችን ማሳመን ነው አለብን። ለምን ያው እዚህ ሀገር ስንኖር ሁሉም ነገር ችግር አለ፣ መከራ አለ፣ ማጣት አለ፣ ራብ አለ፣ ብቸኝነት አለ፣ ሁሉም ነገር ይሰማል። ቢሰማም ግን ሁሉም ነገር እንደምናልፍ፣ ነገ ሌላ ቀን እንደሆነ ተስፋ ሳንቆርጥ ያው ተስፋ አለን እኛ። ለምን ተስፋ አለ ማለት ነው ያለብን። ሁሉም ነገር እንደሚያልፍ፣ ሁሉም ነገር እንደምናልፍ ነው ማመን አለብን። ለምን እኛ ደካማ ጎን ማሳየት የለብን። አንደኛ ስደት ከወጠንበትም ስደት ወጥተናል። ከወጠንም ደግሞ ጠንካራ መሆን ያስፈልገው። ለምን ከጎናችን ማንም የለም የምናምነው፣ ከጎናችን ማንም አይዞ የሚል፣ ልጅ አይዞሽ የሚል ማንም የሚያበረታታ ሰው ስለሌለ ብቻ እንደሆኑ ራሳችን ማመን ነው ያለብን። አንደኛ እግዚአብሔር አለ። እግዚአብሔር ካለ ሁሉም ነገር እናልፋለን። ያ ሁሉም ነገር ቤተሰብም ትተን ስንመጣ ትቶ ከኛ ጋር አብሮ ያለ እግዚአብሔር አለ። ስንደክም ጉልበት የሚሆን፣ ስንወድቅ የሚያነሳ፣ ከሁላችን ሁሌ እኛ ማድረግ አለብን። ስንነሳም ስንሰራም ሁሌ መጸለይ ያለብን ደግሞ እግዚአብሔርን ማመሰገን ነው አለብን። ለምን? ሰላም ስላለ። የዚህ ሀገር አይታችኋል። ብዙ ነገር እያለው አልጋ በአልጋ ላይ ተቀምጦ ሁሉም ነገር የሚያዝናንበት ሁኔታዎች እየተዝናኑ አይታችኋል። ሁሉም በሽተኛ ናቸው። ግን እኛ ግን 24 ሰዓት እንኳን እየሰራን፣ 24 ሰዓት እንኳን እየሰራን እንኳን እረፍት ያለ እረፍት እንኳን በቂ እንቅልፍ እንኳን ሳንተኛ ሰላም አለን። ተመስገን ማለት አለብን። እኔ አንዳንዴ ሳይ እግዚአብሔር ይመስገን እላለሁ። ለምን? እዚህ ሀገር ትንሽ ትልቁም ሁሉ መድኃኒት፣ ያለ መድኃኒት ትንሽ ቦታ አይሄዱም። መኪና ውስጥ ሲሄዱ መድኃኒት ይዞ ነው የሚወጡ። የሚሄዱበት ሁሉ መድኃኒት ተሸክሞ ነው የሚሄዱ። እኛ ግን ይህ ሁሉ እየሰራንም ይህ ሁሉ ድካም እያለ እንደነሱ ጥሩ ምግብ ሳንበላም እንኳን እግዚአብሔር ይመስገን ሰላም አለን። እኛ እኮ ሁሉም ነገር ቢከብድም ሁሉም ነገር ባይሆንም ሰላም ብቻ ስላለ ተመስገን ማለት አለብን። እንደነሱ ቢሆን እኮ እኛ ስደት ሀገር እኮ መስራት አንችልም ነበር። አይታችኋል። ምንም እያንዳንዱ ቤት እንዲህ ነው ብዬ ነው የሚያስበው። አሁን እኛ ቤት ትንሽ እስከ ትልቅ ሁሉም መድኃኒት ይወስዳል። እኔ ሲያይ ሁሌ እግዚአብሔር አንተ ተመስገን ይላል። ለምን? እኛ እኮ ይሄው እነሱ እኮ ተቀምጦ ነው የሚውሉ፣ ተቀምጦ ነው 24 ሰዓት ይተኛሉ። እነሱ ምንም እነሱን የሚያስቸግር ነገር የለውም። አይምሯችሁ free ነው። ሁሉም ነገር እነሱን የሚያስጨንቅ ነገር የለውም። ግን በዛ መሀል ሰላም የለውም። እኛ ግን ምንም ባይኖርም ሰላም ከሌለ እኮ ያለ ነገር ለምን ቤላ ቤት እንኳን ቢተኙ እረፍት አይሰጥም። ለምን? ከሁሉም ነገር የሚቀድመው ሰላም ስላለ እኛ እንኳን ምንም ባይመችም ከነሱ በታች ሆነን ብንታይም ሰላም አለን፣ ተመስገን ነው። ሰላም ስላለ ተመስገን ብቻ ያስፈልጋል። ለምን? ሰላም ባይኖር፣ ሰላም ከሌለ ምንም ነገር አያስደስትም። ብር አያስደስትም፣ ወርቅ አያስደስትም፣ ቤት አያስደስትም። ሰላም ከሌለ ምንም ነገር አያስደስትም። እኛ ግን ምንም ባይኖርን ሰላም ስላለ መደሰት አለብን ማለት ነው። እኛ ከሁሉም ነገር፣ ከሁሉም የሚበልጥ፣ ከብር የሚበልጥ፣ ከወርቅ የሚበልጥ፣ ከቤት የሚበልጥ፣ ከመኪና የሚበልጥ ነገር ስለያዘን ተመስገን ነው ማለት አለብን። ለምን? እነሱ ስናይ እኛ ተመስገን ነው ማለት አለብን። ለምን? እኛ እኮ እንደነሱ መድኃኒት ሳንይዝ ነው የምንውለው የምንሰራው እና እግዚአብሔር ይመስገን። እና እንዲህ ነው እህቶቼ፣ ተስፋ እንዳትቆርጡ፣ ሁሉም ነገር ያልፋል። ይሄ እያያቸው እናንተ ሁላችሁ ሁሉም እናንተ ጠንካራ መሆኑ የሚያስፈልገው ለምን? ሰላም ስላለ በቂ ነው ለኛ። እዚህ ሀገር 1000 ዓመት አንኖርም። የምንኖርበት ጊዜ ትንሽ ነው እና በዛ ያልንበት ደስተኛ መሆን ነው። ለምን? እዚህ ዓለም ላይ ሁሉም 100 አይሞላም፣ ሁለት ዘጠኝ ነው እንጂ እዛ የሚያልፍ ነገር ላይ እኛ መጨናነቅ የለብንም። ነገ እንዲህ ይሆናሉ፣ ነገ ምንድን ነው የኔ እንዲህ ሆንኩ ብላችሁ ራሳችሁን አታጨናንቁ። የነገ የሚያውቀው እግዚአብሔር ነው እና ዛሬ መድረስና ዛሬ መቆማችሁን እግዚአብሔርን እያመሰገናችሁ መኖር ነው እና ሁሉም ነገር ቢከፋም በዛ መካከልም አመስግኑ። ስናመሰግን ደግሞ ብዙ ነገር ይሆናል። ስናመሰግን ደግሞ ብዙ ነገር ይጨምራል። ስናመሰግን ደግሞ እኛም ሰላም እናገኛለን። ሁሌ ስንጨነቅ፣ ብዙ ነገር ስናሰማ፣ ከሀገራት የሚመጣው ነገር ስንሰማ፣ ከሀገራችን ዙሪያ ላይ ያለው ነገር ብንሰማ፣ ሁሌ ብንጨንቅም የምናስተካክል ነገር ስለሌለ ችግር እያለም ብዙ ነገር እያለም ራሳችንን ደስተኛ ማድረግ ነው። ደስተኛ ስናደርግ ደግሞ ሰላም እናገኛለን እላለሁ። እህቶቼ አይዛችሁ፣ እንደዚህ ይሄ ልል ነው የመጣው እና ከጎናችሁ ሁኑ። አሁንም አበረታቱ፣ subscribe አድርጉ፣ like አድርጉ እላችኋለሁ። በጣም እወዳችኋለሁ እህቶች ወንድሞቼ፣ ክብሩልን።